ሁሌ ይበላል፣ እየበላው ይርበኛል።
ጥፋቴ እስካልሆነ ድረስ እናገራል። ስለዚህ እታሰራለሁ። እዚህ ሀገር ደግሞ የምናውቀው ነው ህጉን።
ያው ሱሰኛ ምናምን መስላችኋለሁ። እኔ ሱሰኛ አይደለሁም። በዚህ አጋጣሚ ከሱስ ነፃ ነኝ።
የግቢው ማህበረሰብ ቢያውቀው ወይ የግቢው የሆነ ከፍተኛ ኃላፊ ቢያውቅ ያስጨረኛል ከግቢው በሆነ።
ሌሊት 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 walk አደርጋለሁ። ልታዩኝ ትችላላችሁ።
መውደቅ አለ ብዬ በጭራሽ አይቼውም ስለማላውቅ ከድሮም ጀምሮ።
ከድጡ ወደ ማጡ አይነት ሰው ነኝ። የሆነ ትንሽ ነገር አድርጌ ከዛ ሲጎዳኝ በቃ ትልቁን ነገር ላድርገውና የመጣ ይምጣ አይነት ነገር ስለምል የሆነ አልማርበትም መሰለኝ፣ የባሰ በደንብ እገባበታለሁ አይነት ነገር።
እስካሁን subscribe አላደረጋችሁም? Subscribe አድርጉ እንጂ።
ሰላም፣ ሀና ደረሰ እባላለሁ። ሁለተኛ ዓመት journalism and communication ተማሪ ነኝ።
ቴዎድሮስ ታከለ እባላለሁ። የሁለተኛ ዓመት የጋዜጠኝነትና ስነ ተግባቦት ተማሪ ነኝ።
ስሜ ዮናስ አለባቸው ይባላል።
ቤተልሔም ድርሻ ይባላለሁ።
ዛሬ ያው ከግቢኛ Talks ጋር ነኝ።
ዛሬ ከግቢኛ Talks ጋር እገኛለሁ።
ዛሬ ከግቢኛ Talks ጋር እገኛለሁ። So የመጀመሪያው ጥያቄ ግቢው ላይ ያለሽ life እንደ ፊልም ቢሆን ምን አይነት ወይም የትኛውን ፊልም ይመስል ነበር? Maybe እንደ I don't know Tom and Jerry በጣም ብዙ ጊዜ ስለማያቸው like እንዴት ነው የግቢው life በሆነ መልኩ አይነት ወይ በ positive ም ሊሆን ይችላል በ negative ም እንትን ሊቆጣጠረኝ ሲፈልግ እና እኔ እንደምንም ላመልጠው ስሞክር ምናምን አይነት ነገር እንደዛ እንደዛ አንዳንዴ ሲያዝለት አንዳንዴ በቃ የለም ስንተላለፍ ስንሸዋወድ እና funny በሆነ መልኩ ማለት ነው እንደዛ ነው።
በፊልም እንኳን አላቅም፣ ግን ቲክቶክ ላይ ካወቃችሁት ሴዶ ማርሻል ሁሌ ይበላል፣ እየበላው ይርበኛል እና life ኤ እንደዚህ ነው እዚህ ግቢ ላይ።
ለማሰብ ሞክሬ ነበር፣ ግን እስካሁን ፊልም የተሰራለት አይመስለኝም። የግቢ life ማለት ገብቶ ያላየው ሰው ያውቀዋል ብዬ አላስብም። ፊልምን ብናገር ሙሉ ለሙሉ አይገልጽልኝም። ስለዚህ እናልፈዋለን። ገብታችሁት።
ምናልባት ላይመስል ይችላል ሙሉ ለሙሉ፣ ግን እንዲመስል የምፈልገው Dead Poets Society ነው። ፊልሙን መጽሐፍ አለው እና ፊልሙን ያላያችሁት በዚህ አጋጣሚ ብታዩት ብዬ አስባለሁ። እና አንድ የምወደውን dialogue ንገራችሁ። ኮሌጅ ውስጥ ነው እና የሃይማኖት ትምህርት ቤት ነው፣ የካቶሊክ ትምህርት ቤት ነው። ግን ይሄ ምንድነው secular የሆነውን ነገር ይሰጥበታል ምናምን ትምህርት ቤቱ ላይ ማለት ነው። እና የነበሩት ተማሪዎች በዛ ሰዓት የነበሩት መምህራን ቤተሰቦቻቸው ምንድነው የሚፈልጉት? ይሄ አሁን ላይ አሪፍ አሪፍ ኮርሶች ወይም ደግሞ አሪፍ አሪፍ department የሚባሉት አላ በተለምዶ የሆነ ለምሳሌ law ሊሆን ይችላል፣ medicine ሊሆን ይችላል። እና ሁሉም ይሄን ነበር ቤተሰባቸው የሚፈልገው ማለት። እና አንድ ትልቅ መምህር ያገኛሉ። ያ መምህር ምንድነው ይሄ የህይወትን ውበት ያሳያቸዋል፣ ከ literature ጋር ያስተዋውቃቸዋል። So ቀድሞ የነበረውን ህይወታቸውን ይቀይረዋል፣ አዲስ ጣዕም ህይወታቸው ላይ ይሰጣቸዋል። እና እንደዚህ አይነት መምህር ባገኝ እና እንደዚህ አይነት circle ወይም እንደዚህ አይነት ጓደኞች ቢኖሩኝ በጣም ደስ ይለኛል። አሉኝ ብዬም አስባለሁ። ጓደኞቼ circle ላይ እንደዛ ነው አሁን ላይ። እና ከዛ ላይ አንድ የምወደውን dialogue ማንበብ እችላለሁ። Medicine, law, business, engineering, these are noble pursuits and necessary to sustain life. But poetry, beauty, romance, love, these are what we stay alive for.
ሁለተኛው ጥያቄ ገንዘብ በጭራሽ ችግር ባይሆንብሽ የምታደርጊው ነገር። ገንዘብ ችግር ባይሆንብኝ ኖሮ ብዙ ቤቶች ሰራ ነበር። ብዙ ቤት ሰራ ነበር። ብዙ መኪና ይኖረኝ ነበር። የራሴ ቢዝነስ ይኖረኝ ነበር። አይ ገንዘብ የምር ችግር ባይሆን ኖሮ like የሆነ ቢዝነስ የሚኖረኝ ይመስለኛል። የሆነ ቢዝነስ ይኖረኛል።
መጓዝ እፈልጋለሁ። በጣም መጓዝ እወዳለሁ። ግቢ ላይ ደግሞ ገንዘብ ችግር ባይኖርብኝ እኔ እንጃ አስቤው አላውቅም። ግን አዳዲስ ነገሮችን ምናምን discover ማድረግ፣ አዳዲስ ነገሮችን መሞከር ምናምን እፈልጋለሁ። ያን ደግሞ እንዳላደርግ የሚያደርገኝ ነገር ምንድነው? ገንዘብ።
ምን አደርጋለሁ? Dorm ወይ ደግሞ ውጪ ከራይ ነበር። ውጪ ከራይ ነበር። እንትን ነው አዋ ይሰለቻል። ሁሌ ከሰው ጋር ምናምን ይሰለቻል። አንዳንዴ መብራት ሲበራብሽ ምናምን ምናምን so እንትን የምለው ነገር የለም።
ከግቢ ውጪ ከሆነ travel ማድረግ እፈልጋለሁ። ብዙ ቦታ መንቀሳቀስ እፈልጋለሁ። ግቢ ውስጥ ግን የማስበው የለም።
እሺ፣ ታሰረ ተብሎ ከግቢ ለቤተሰቦች ቢደወልላቸው መጀመሪያ አይምሯቸው ላይ የሚመጣው ነገር ወይም የሚመጣው ጥፋት ምን ሊሆን ይችላል? ሰዓት እላፊ።
እና ታሰረ ግቢ ውስጥ ብቻ ሳይሆን ከተማ ላይም ታሰረ ምናምን ተብሎ ቢደወልላቸው በቃ ማታ ላይ ምናምን ስንቀሳቀስ እንዲህ የምሽት ሰው ነኝ፣ ማምሸት እወዳለሁ፣ የማታውን ድባብ እወደዋለሁ እና maybe እሱ ነው ሊመጣላቸው የሚችል።
አሁን እንትን ነው የጣስኩት ህግ አለ እና even አሁን እንኳን የግቢው ማህበረሰብ ቢያውቀው ወይ የግቢው የሆነ ከፍተኛ ኃላፊ ቢያውቅ ያስጨረኛል ከግቢው በሆነ እና እሱ ነገር አምልጦኝ ነው፣ አስቤበት ሳይሆን አምልጦኝ ተናግሬያለሁ ቤት እና በቃ አንድ ቀን ይደረስበታል እና ያስሩሻል ምናምን ይሉኛል ቤት ምናምን ሰው እንደዛ በቃ የሆነ ህግ ተላልፋ ምናምን ነው ሊሆን ይችላል። So አይ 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 ማንም አያውቀውም፣ በእውነት ማንም አያውቀውም።
ያው ሰው ገጭቷል። ሞተር በጣም ነው የምወደው እና በጣም ነዳለሁ። እቤት ብዙ የጣላሁበት ነገር ስለሆነ በዚህ ይሆናል ብዬ አስባለሁ የሚገምቱት።
ታሰረች ተብሎ ቢደወልላቸው የሆነ ህግ ጥሳ ማለት ከሰው ጋር like ተመላልሳ ምናምን ነገር እንደዛ ነው ሊሆን የሚችለው። ክፍታፍ ሆኜ አይደለም ግን አላ like በቃ like no ሳይሆን በቃ ስልጣኑን ሳላቅ ሳይሆን ስልጣኑንም አውቄ ልነጋገር እችላለሁ። ጥፋቴ እስካልሆነ ድረስ እናገራለሁ። ስለዚህ እታሰራለሁ። እዚህ ሀገር ደግሞ የምናውቀው ነው ህጉን።
ቀጣዩ ስለኔ አያውቁትም የምታያቸው ሶስት ነገሮች። ግቢ ላይ ብዙ ጊዜ ሰው ስለኔ አያውቁም ብዬ የማስበው ነገር ሳወራ ጮክ ብዬ አወራለሁ ምናምን ምናምን ነገር እና ሌላ intention የለኝም እና ሰው ልጣላ ይመስለዋል። Normal እያወራሁ እኔ የጸብ ወሬ የንዴት ወሬ ምናምን ነገር ይመስላችኋል። So ይሄ ነው የመጀመሪያው፣ ይሄ ነው። ሁለተኛው ስለኔ አያውቁትም ብዬ የማስበው ነገር ምን አለ፣ እበላለሁ፣ ምበላ አልመስልም መሰለኝ እና አይ ብዙ ሰው አስተያየት ሰጥቶኛል፣ ትበያለሽ ምናምን ነገር እባላለሁ እና በደንብ እበላለሁ። እንደዚህ እንደምታየው ዝም ብሎ እንትን አይደለሁም፣ አላስመሰግንም እንጂ በጣም ነው የምበላው። እንዴን ደግሞ ሶስተኛው እንትን አይደለሁም፣ እኔ አትሌት አይደለሁም ወይ የስፖርት ሰው አይደለሁም። ይሄ በቃ የለም ረጅም ስትሆኝ ምናምን አትሌት ብትሆኝ ወይ እንደዚህ ብትሆኝ ምናምን እና አይደለሁም እኔ።
አንደኛ ስም በጣም እረሳለሁ። ስም የመርሳት ችግር አለብኝ። እንደውም 11ኛ ክፍል ሆኜ አንድ ወንድ የሚባል ጓደኛ ነበረኝ። አሁን ራሱ ስሙን ማስታወስ ይገርመኛል። እና እቤት ወስጄው ማለት ከ mother ጋር ላስተዋውቀው ጓደኛዬ እኮ ነው ስሙ ጠፋብኝ ምናምን ነገርና በጣም ስም እረሳለሁ። ይቅርታ ስማችሁን የረሳኋችሁ ሰዎች። ሁለተኛ ነገር ደግሞ አዎ ስታይ ኮስታራ ሰው መስላል። ሰዎች የመጀመሪያ impression ኣቸው እንደዛ ነው ብዙ ጊዜና ከቀረቡኝ ምናምን ነገር በጣም አልመት ሰው ነኝ። ሶስተኛውን እኔ እንጃ። ሶስተኛ አዎ እንዴ አዎ ሶስተኛ ሱሰኛ እመስላለሁ እውነት። አዎ ሶስተኛው ደግሞ እንትን ነው። አዎ ሰውነቴን ምናምን አይተው ብዙ ሰዎች ያው ሱሰኛ ምናምን መስላቸዋለሁ። እኔ ሱሰኛ አይደለሁም። በዚህ አጋጣሚ ከሱስ ነፃ ነኝ እና ይሄንን ብታስተካክሉልኝ ሱሰኛ መስላችሁ ሰዎች ምናምን።
አንደኛው አይን አያይም፣ አላያችሁም። አብዛኞቹ ሰዎች መንገድ ላይ ሳልፋችሁ ምናምን ነገር ንቀት አይደለም፣ እውነት አይኔ ስለማያይ ነው። ሁለተኛ መንገድ ላይ ሲሄድ ተናድጄ ምናምን የምራመድ እመስላለሁ። በጣም እየፈጠንኩ ነው መሰለኝ የምራመደው እና ፊቴም rest face ኤም ደስ አይልም እና እሱ። ሶስተኛ ምንድን ነው? ሶስተኛ ቀለም ተማሪ አይደለሁም። እውነት ቀለም ተማሪ አይደለሁም። ሞክራለሁ ነው እንጂ ቀለም ተማሪ አይደለሁም።
እሺ ሌሊት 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 walk አደርጋለሁ። ልታዩኝ ትችላላችሁ። ዝም ብዬ እዞራለሁ ሌሊት። እሺ ሌላ ሁለተኛ ላይ ሁለተኛ ሌላ አላውቅም። ያውቁታል ብዬ አስባለሁ።
ምርጡ አስተማሪ ስህተትሽ ምንድን ነው? እኔን ያስተማረኝ ስህተት ያው ምን አለ እኔን የሚያስተምረኝ ስህተት እንትን ነው እማርበታለሁ የምለው እኔ አላውቅም። እንደዚህ ሲጠይቅ አይመጣልኝም መሰለኝ እና ደግሞ ይሄ ከድጡ ወደ ማጡ አይነት ሰው ነኝ። የሆነ ትንሽ ነገር አድርጌ ከዛ ሲጎዳኝ በቃ ትልቁን ነገር ላድርገውና የመጣ ይምጣ አይነት ነገር ስለምል የሆነ አልማርበትም መሰለኝ። የባሰ በደንብ እገባበታለሁ አይነት ነገር የለም።
አስተማሪ ይሁን አይሁን አላውቅም፣ ግን ቤተሰብ ጋር ያጠፋኋቸው ጥፋቶች especially እናቴ ጋር ይሄ ጉርምስና ምናምን ያለ ያጎናጸፈኝ ድድብናዎች ነበሩና አይባልም። አዎ እና ያኔ ያጠፋኋቸውን ጥፋቶች በጣም ስለሚረብሹኝ ማለት ነው እነሱን ማስተካከል ብችል አስተምሮኛል ብዬም አስባለሁ በተወሰነ ደረጃ። ግቢ ላይ ደግሞ ከሆነ መጀመሪያ ስንገባ ትንሽ እንትን ነበርኩ እኔ ብስጩ ነኝ ምናምን ነገር እና ከሰዎች ጋር እቀያየማለሁ ቶሎ።
እና ከሰዎች ጋር ባልቀያየም በጣም አስተምሮኛል። ምክንያቱም 3 ዓመት 4 ዓመት ምናምን ትተያያለሽ፣ አንድ ግቢ ነው የምትኖር። ጥላቻ ባይኖር ከሰው ጋር አለመቀያየም ያ ነው። After all ግን ምንም የምጸጸትበት ስህተት የለም ከቅድም ውጭ።
ብር እንዳገኘው አጠፋለሁ። በጣም እጄ እንደገባ ምናምን ጨርሼዋለሁ በሳምንቱ። ይሄ ነው ስህተቴ፣ ግን እየተማርኩበት አይደለም።
መውደቅ አለ ብዬ አላምንም ነበር። መውደቅ አለ ብዬ በጭራሽ አይቼውም ስለማላውቅ ከድሮም ጀምሮ 12 ላይ remedial ስገባ ጥሩ አልነበረም እና መውደቅ እንዳለ ብታውቁ ጥሩ ነው። መውደቅ አለ እና አመሰግናለሁ። ይህን ይመስላል። Bye።
እሺ፣ እስካሁን እንግዲህ ቆይታ ያደረጋችሁት ከጊቢኛ Talks ጋር ነው። ጊቢኛ Talks እንደዚህ አይነት አዝናኝና አስተማሪ ፕሮግራሞችን በየጊዜው በራሱ የ YouTube channel ላይ ይለቃል እና መሰል ፕሮግራሞችን እንዲደርሳችሁ በጊዜ ቻናላችንን like፣ subscribe እና share በማድረግ ቤተሰብ ይሁኑ።